መታሰሩን ታሰር፣ ነገ ትፈታለህ። ወዳጅ ጠላትህን ትለይበታለህ። እንኳን ደስ አላችሁ። አብዛኞቻችሁ ተስላችሁ ነበረ፣ ይኸው ስለታችሁ ደረሰ። ብሩክ ወንድማችን አሁን ከመሸ በሕግ ቁጥጥር ስር ላይ ውሏል።
እንኳን ደስ አላችሁ ኦርቶዶክሳውያን፣ ወንድማችሁ ስለታሰረ እንኳን ደስ አላችሁ። ብሩኬን ሰቅላችሁ ስትገርፉ የነበራችሁ ጠቅላላ ብሩኬ ታስሮላችኋል። ሻማችሁን አብሩ፣ ስለታችሁን አስገቡ።
በጣም አዝናለሁ። ወንድማችን ባሮክ በዚህ ሰዓት በህግ ቁጥጥር ውስጥ በህግ ጥላ ውስጥ ውሏል። እኔ ለህግ አካላቶች አንድ ጥያቄ አለ።
እንዳትፈራ ሰይፍን እንዳትፈራ፣ እንዳትፈራ ሰይፍ እንዳትፈራ፣ እንዳትፈራ ማይተብክን አደራ።
ብንሰርቅም ባንሰርቅም እንኳን ክርስቲያን ሆን መሬት እንኳን ኦርቶዶክስ ሆን።
ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን ቆያችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ዛሬ እንደተለመደው ሰዓታችንን ጠብቀን መጥተናል። እንዲሁም በወንድማችን ላይ የተደረገውን የእስር ሁኔታም የምናስደምጣችሁ ይሆናል። ብዙዎችን ያናድድና ብዙዎችን ያስቆጨ ወይንም ብዙዎቹ ደግሞ መነጋገሪያ የሆኑበት ይህም ወንድማችን ባሮስ መታሰሩ ነውና ይህንንም ቪዲዮ በደንብ እንመለከታለን። ከዛም በፊት ከመታሰሩ በፊትም ያደረገውን ፖድካስት እንመለከታለን ወይንም ንግግር እንመለከታለን። ቀጥታ ወደ ቪዲዮ እናልፋለን። ከማለፋችን በፊት like ማድረጋችሁን እንዳትረሱ። ቀጥታ ወደ ቪዲዮ።
እንዳትፈራ ሰይፍን እንዳትፈራ፣ እንዳትፈራ ሰይፍ እንዳትፈራ፣ እንዳትፈራ ማይተብክን አደራ።
መታሰሩን ታሰር፣ ነገ ትፈታለህ። ወዳጅ ጠላትህን ትለይበታለህ። እንኳን ደስ አላችሁ። አብዛኞቻችሁ ተስላችሁ ነበረ፣ ይኸው ስለታችሁ ደረሰ። ብሩክ ወንድማችን አሁን ከመሸ በሕግ ቁጥጥር ስር ላይ ውሏል። አያችሁ አይደል? ስለታችሁ ደረሰ። ሻማችሁን ለኩሱ፣ ጧፋችሁንም አስገቡ። እንኳን ደስ አላችሁ። እዛ ቤት ብዙ ካሉት በላይ እኛ ቤት ያላችሁ ሰዎች ነበራችሁ። እሱ እንዲታሰርና በሕግ እንዲጠየቅ ስትጠይቁ የነበራችሁ እናንተ አንገታችሁ ላይ ማተብ አስራችሁ ለራሳችሁ ወገን ጠላት የነበራችሁ እንኳን ደስ አላችሁ። ችግር የለውም። ከአንዴም ሶስት አራት ጊዜ ታስሮ የተፈታ ብርቱ ኦርቶዶክሳዊ ጠንካራ ወንድም ነው። ሕግን የያዘው ጠይቆ መርምሮ ሕግ ራሱ ይፈተዋል። ሌሎቻችሁ ኦርቶዶክሳውያን ግን ወንድማችን ብሩክን በጸሎት እንድታስቡት አደራ እላለሁ። እርግጠኛ ነኝ ወንድሜ ብሩክ የተንገበገብክላት አዛኝቷ የቂልጧ ማርያም እመቤታችን ቅድስተ ቅዱሳን ድንግል ማርያም አብራህ እስር ቤት እንደምትሆን ተስፋ አደርጋለሁ። ደሞም ናት ብዬ አምናለሁ። ከዚህ በኋላ ግን ብዙ እንደምትማር ተስፋ አደርጋለሁ። እስር ቤት ግድግዳ ላይ አንድ ጽሑፍ አለ እንዲህ የሚል፦ መታሰሩን ታሰር፣ ነገ ትፈታለህ፣ ወዳጅ ጠላትህን ትለይበታለህ የሚል ጥቅስ እስር ቤት ግድግዳ ላይ አንብቤያለሁ። ወንድሜ ብርቱ፣ ጠንካራው፣ ጀግናው፣ ባለማዕተቡ ኦርቶዶክሳዊ ወንድሜ ብሩክ ይሄንን ታልፈዋለህ። የምታሳልፍ ደግሞ የምትወዳት እናታችን እመቤታችን ቅድስተ ቅዱሳን ድንግል ማርያም ናት። እናንተ ግን እንኳን ደስ አላችሁ።
ወንድማችን ባሮክ ታስሯል። እናትየው እንደተናገሩት ከሆነ እራሳቸው ፈቅደውላቸውና አምነውበት ነው ቤት ውስጥ ገብተው ቪዲዮውን የቀረጹት። በዚህ ጉዳይ ላይ ምንም ማለት አልፈልግም፣ ግን አንድ ነገር ልናገር። ዛሬ ቤተ ክርስቲያናችን ጠላት ያላት ይሁዳ የሆኑ አስመሳይ ኦርቶዶክስ ሳይሆኑ ኦርቶዶክስ መስለው የተቀመጡ ሰዎች ናቸው። እነሱ ናቸው የቤተ ክርስቲያናችን ጠላት። ወንድሞቻችንን እንደዚህ እያሳደዱ የሚያስበሉ ከላይ ያሉትን እግዚአብሔር መልስ ይስጣቸው። እዚህ ቲክቶክ ላይ የምትርመጠመጡት ግን አሁን ስሙኝ፣ ኦርቶዶክስ መስላችሁ የመጣችሁ የምታሽቃብጡና የምታሽቋልጡ ብዙ ናችሁ። ለቤተ ክርስቲያን ብዙ ዋጋ የሚከፍሉ ወንድም እህቶችን ለመጣል የተነሳችሁ፣ ማንም ዘብ እንዳይቆም ኦርቶዶክሳዊ ወጣትን ልታጠፉ የተነሳችሁ ብዙ ናችሁ። ቢያንስ እንኳን እነዚህን ኦርቶዶክሳዊ ወጣቶች ማገዝ ባትችሉ አትተቹ። ይህንን ጉዳይ በሰፊው እንመጣበታለን። እስከዛው ግን ለወንድማችን ባሮክ ጸሎት አድርጉለት።
በጣም አዝናለሁ። ወንድማችን ባሮክ በዚህ ሰዓት በህግ ቁጥጥር ውስጥ በህግ ጥላ ውስጥ ውሏል። እኔ ለህግ አካላቶች አንድ ጥያቄ አለኝ። ከሱ በፊት ወንጀል የፈጸመችው 80ና 90 ሚሊዮን ኦርቶዶክሳውያንን ያሳዘነችው፣ ህግ የተላለፈችው፣ የእመቤታችንን ስዕል አድኖ የቀደደችዋን ለምን መያዝ አልተፈለገም? ከሱ በፊት ወንጀል የሰራችው 70ና 80 ሚሊዮን ኦርቶዶክሳውያንን ያሳዘነችው እቺ ልጅም እንደዚህ ባሮክን መታችሁ በህግ ጥላ ውስጥ እንዲውል በህግ ቁጥጥር ውስጥ እንዲውል እንዳደረጋችሁት እሷም ተይዛ ለፍርድ እንድትቀርብ። ምክንያቱም የምንኖርበት ሀገር ለሁለቱም ሰዎች እኩል ነው የሚሰራው። ስለዚህ እሷም ወንጀል ስለፈጸመች እሷንም እንደዚሁ በፍጥነት ይዛችሁ ለሕግ እንድታቀርቧት ነው። እኔ ፍትህ ለባሮክ ልል አልመጣሁም በዚህ ሰዓት። እሷም 70ና 80 90 ሚሊዮን ኦርቶዶክሳውያንን የሚያሳዝን ድርጊት ፈጽማለች። ስለዚህ በይቅርታ አትታለፍም። ሕጉ ሊዳኛ ስለሚገባ እሷንም ይዛችሁ ለሕግ እንድታቀርቡልን፣ ባሮክን በያዛችሁበት ፍጥነት እሷንም በፍጥነት ይዛችሁ ለሕግ እንድታቀርቡ ስል እንደው በመድኃኔዓለም ስም መጠየቅ እወዳለሁ።
እንግዲህ እንደሰማችሁት ነውና ውድ ክርስቲያኖች፣ እኔ ህግ የሚሰራው እኛ ላይ ብቻ ነው ብዬ ነው የማስበው፣ ወይንም ኦርቶዶክሳውያን ላይ ነው። እቺ እህታችን ከ3 ከ4 ቀን በፊት ያደረገችውን ተግባር በደንብ የምናውቀው ነገር ነው። 70 80 ሚሊዮን ኦርቶዶክሳውያን ባሉበት ሀገር ላይ እንዲህ እመቤታችን ቅድስት ድንግል ማርያምን በጫጭቃ እስከመጣል ሎቱ ስብሐት ይሄን መናገሩ ላይ ከብዳልና እንደዚህ ያደረገች እህታችንን ማሰር ከብዷቸው ወንድማችን ባሮስ ቤቷ በፈቃደኝነት እንዲሁም በእናቷ ፈቃደኝነት ነው እዛ ቤት የተገኘውና ይሄን ድርጊት ወንጀል ነው ተብሎ በፍጥነት እንደታሰረ ሁላ ለምንድን ነው ህጉ ለኛ ለኦርቶዶክሳውያን የማይሰራው? ሀይ የሚልስ ለምንድን ነው ያጣ ነው? እኔ በጣም ነው እውነት ግራ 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 የሚያጋባ ሀገር ላይ ነው እየኖርን ያለ ነው። ማርያምን ብቻ ይሄን ወንድማችንን እግዚአብሔር ያስፈታው፣ ለበጎ ነው። ህግን የያዘው ነገሩን ህግ መርምሮ አይቶ ይፈተዋል ብለን ተስፋ እናደርጋለን። ነገር ግን እቺ እህታችን አሁንም ለህግ መቅረብ አለባት። አሁንም ወንድማችን እንዳላጠፋ እናውቃለን። ህግ መርምሮት ምንም ሊያደርገው አይችልም፣ ይፈተዋል። ነገር ግን እቺ እህታችንን ካለችበት ሻሸመኔ ትገኛለች ተብሏል። ሻሸመኔ ከምትገኝበት ቦታ ወደ ህግ አምጥተው ተገቢውን ቅጣት እንዲሰጡልን በአክብሮት እንጠይቃለን። የህግ አካላት የምትሰሙ ካላችሁ እባካችሁን አድምጡን። የቤተክርስቲያንን ስዕለ አድኖ ያቃጠለችውን እህታችንን ቅጣቷን ስጡልን እንላለን።
ቲክቶከሩ በቁጥጥር ስር ውሏል። ከጀርባ የምትመለከቱት ቲክቶከር በቲክቶክ ስሙ 21 ባሮክ በመባል የሚታወቅ ሲሆን ከ900 ሺህ በላይ ተከታይ ያለው እንዲሁም ደግሞ ሃይማኖታዊ የቤተክርስቲያን content ኦችን በመስራት እናውቀዋለን። ይሄ ከጀርባ የምትመለከቱት ቪዲዮም ከ3.9 ሚሊዮን በላይ እይታ ያገኘ እንዲሁም ደግሞ ከ300 ሺህ በላይ like ኦችን ያገኘ ሲሆን ቲክቶከሩም በዚህ ቪዲዮ ምክንያት በቁጥጥር ስር እንደዋለ እየተነገረ ይገኛል። እንደምናስታውሰው ይህ ግለሰብ የእመቤታችንን ስዕል በቀደደችበት ወቅት በሚቀጥሉት ጥቂት ቀናት ውስጥ እንግዲህ በቤቷ በመሄድ እናቷን እያናገረ እንዲሁም ደግሞ የተለያዩ ነገሮችን እያደረገ ቪዲዮ ቀርጾ post ማድረጉ የሚታወስ ነው። በዚህ ምክንያት በቁጥጥር ስር እንደዋለም እየተነገረ ይገኛል። ግልጽ የሆነ ማብራሪያ እንዲሁም ደግሞ የታሰረበት ምክንያት አልተነገረም። በቲክቶከሩና በታሰረበት ጉዳይ ላይ አዲስ መረጃ ካገኘው ተከታትዬ የማቀርብላችሁ ይሆናል። የ plus ምልክቷን የተጫናችሁ ቤተሰብ ሁኑ። በአዲስ መረጃ መልሳለሁ። መልካም ምሽት።
ይህን ማተብ አድርጋችሁ ሚዛናዊ ነን የምትሉ የኦርቶዶክስ ማሊያ የለበሳችሁ አሸብሻቢዎች እንኳን ደስ አላችሁ። ይሄው ነው ያሰባችሁ ተሳካላችሁ። ይሄው ብሩክ ወንድሜ ዛሬ አመሻሹ ላይ ከቤቱ በሕግ አካላቶች ተወስዶ ታስሯል። ከዛኛው ቤት የበለጠ ይሄን ማተብ አድርጋችሁ ሚዛናዊ ነን የምትሉ የኦርቶዶክስ ማሊያ የለበሳችሁ አሸብሻቢዎች እንኳን ደስ አላችሁ። ሻማ አብሩ፣ ጧፍም አብሩ፣ ስለታችሁ ሰመረላችሁ። ለእመቤታችን ለቅድስት ድንግል ማርያም ክብር ሲል ራሱን አሳልፎ ሰጥቷል። በቅድስት ድንግል ማርያም ላይ የተዘባበተችው እስካሁን አልታሰረችም። የቅድስት ድንግል ማርያም ክብር አላስጨነቃችሁም አይደል? የእናት ክብር ነው ያስጨነቃችሁ። እንዴት እናትን በዚህ ልክ ነው ያላችሁት አይደል? ቅድስት ድንግል ማርያምስ? አዎ እናታችን ድንግል ማርያም አታሳፍረንም። ይሄን የእስር ቤት ሰንሰለት እናታችን ድንግል ማርያም ምርኩዝ ጥላ ከለላ ሆነው ከዚህ እስር ቤት በሷ ዋስትና በሷ ምልጃ እንደሚወጣ አምናለሁ። ምክንያቱም እውነት አርነት ታወጣዋለችና። የመናፍቃንን አጀንዳ ስታራግቡ የነበራችሁ ይሄን ማተብ ያሰራችሁ ኦርቶዶክስ መሳይ አስመሳዮች ችግር የለውም ተያይተናል። ጊዜ ለኩሉ። በዚህ እምንደነብር ባለማተቦች አይደለንም። ምክንያቱም ይሄን ማተብ ስናስር ጉዞአችን እስከ ቀራንዮ ነው። የዝቋላ አባቶች በግፍ ሲታረዱ ጸጥ ያሉ፣ ያኔ የጥምቀት ሰሞን በታቦተ ሕግ ላይ ሲያሾፉ አንድ ድምፅ ያላሰሙ፣ እንዲሁም ይቺ ወንጀለኛዋ በቅድስት ድንግል ማርያም በቅዱስ ገብርኤልና በጻድቁ ተክለ ሃይማኖት ላይ ስትዘባበት ትያዝ ብለው ድምፅ ያላሰሙ ሁላ ነው። ብሩክ ወንድሜ ቤቷ ድረስ ሂዶ እናትየውን ስላናገረ ይሄ ሁሉ ጅራፍ ከገዛ ባለማተብ ወንድምና እህቶቹ ነው ይታሰር ይታሰር ስሉ የነበረው። ችግር የለውም ይወጣዋል። እናንተ ግን ተዛዝበናል። ያመናት ቅድስት ድንግል ማርያም ከዚህ እስር ቤት ነፃ ታወጣዋለች። ምክንያቱም እውነት እሱ ጋር ናትና። ወንጀለኛዋ በሕግ ትጠየቅ፣ ምንም ያላጠፋው ብሩክ ይለቀቅ።
ውድ ኦርቶዶክሳውያን፣ ያኔ ታስታውሱ እንደሆነ ቅዱስ ሲኖዶስ ተነካ ተብሎ ጥቁር ልበሱ ተብለናልና እኔ ግራ የገባኝ የእመቤታችን የቅድስት ድንግል ማርያም ስዕል አድኖ እውነት ከሲኖዶሱ አይበልጥምን? ይህን ጥያቄ ለእናንተ ነው። እውነት ውድ ክርስቲያኖች፣ እስኪ ክርስቲያን ነን ባዮች ባሮስ ይታሰር ያላችሁ ሁላ እስኪ ይህን ጥያቄ መልሱልኝ።
እንኳን ደስ አላችሁ ኦርቶዶክሳውያን፣ ወንድማችን ስለታሰረ እንኳን ደስ አላችሁ። ብሩኬን ሰቅላችሁ ስትገርፉ የነበራችሁ በጠቅላላ ብሩኬ ታስሮላችኋል። ሻማችሁን አብሩ፣ ስለታችሁን አስገቡ። ብሩኬ የሚገርማችሁ ነገር የዛሬ ዓመት ከ2 ቀን ከ3 ቀን በፊት ነበረ አቃቂ ከጓደኞቹ ጋር ሆኖ መስቀልን ለማክበር ደፋ ቀና እያለ ቀበሌ ሄዶ ለማስፈቀድና ከቀበሌ ጋር ለማውራት ሲል ነበረ ብሩኬ የታሰረው። የዛሬ ዓመት ታስሮ ነበረ። ከጎኑ ነበርኩ ያኔ እስከ ፖሊስ ጣቢያ ድረስ ሄጄ ነበረ። ብሩኬ በጣም ተንገላቶ ነበር፣ በጣም ከሚባለው በላይ ያለ ፍትህ ማለት ነው። ጣቢያ ለጣቢያ እየደበቁብን ጣቢያ ለጣቢያ እየተሽከረከርን ነበር ያገኘነው። የሰፈሩ ልጆች በዚህ ላይ ሚናቸው ትልቅ ነበር። የዛሬ ዓመትን ያስታውሱታል ምን እንደነበረ። መስቀልን እንኳን ለማክበር ሲፈልጉ መስቀል ሰዓት ላይ ምን ተብሎ ቦታው እንደፈረሰባቸው ሁሉም ያውቁታል። ብሩኬ ግን ያን ቀን አልፎ ወጥቷል። ዛሬም ይወጣል። መታሰር ብርቅ አይደለም፣ አይሟሟም። ወንድ ልጅ ነው፣ ይወጣታል። ግን እናንተ እንኳን ደስ አላችሁ፣ ወንድማችን ስለታሰረ እንኳን ደስ አላችሁ። ስለታችሁን አስገቡ።
በርባንን ትተው ክርስቶስን እንደሰቀሉት ሁሉ ወንጀለኛዋን ትተው ንጹሕን ወንድማችንን ወስደው አሰሩት። ክርስቶስን አሳልፎ የሸጠ ይሁዳ አይነት ዛሬም መካከላችን አለ። በጥቃቅን የተሸወዱ ማለት ነው። ጀግኖች ፕሮቴስታንቶች እንደነዚህ አይነት በጎችን ሸውዳችሁ ወንድማችን እንዲታሰር ወንድማቸው ላይ እንዲፈርዱ አድርጋችኋል። ልክ እንደ ይሁዳ በትንሽ የተሸወዱ ማለት ነው። ይሁዳን በትንሽ ተሸውዶ አምላኩን አሳልፎ ሰጥቶ ነበር። ዛሬ በመካከላችን ተቀምጠው ማህተብ አስረው መስለውን እኛን ከኋላ የሚወጉን ግን ብዛታቸው አይነገርም። ግን እችም ጊዜ ታልፋለች። እችም ጊዜ ታልፍና ደግመን እንገናኛለን። ወንድማችን ምንም አይሆንም። ምክንያቱም ንጹህ ነው። ንጹህ እንደሆነ ይወጣል። አሁንም ከዛ ይቀጥላል። ግን ከዚህ በኋላ ህግ የሚለው ነገር ኢትዮጵያ ውስጥ ለኛ ለኦርቶዶክሳውያን ስለማይሰራ መታሰራችን ካልቀረ ምታቅረሺ ሁሉ ወጥተሽ ሃይማኖታችንን ተናግረሽ የምን አባሽ ይቅርታ ነው፣ ዋጋሽን ታገኛለሽ። ከዛ በኋላ ለሃይማኖታችን ስንል እስከ ሞትም እንሄዳለን፣ እንተያያለን ማለት ነው ከዚህ በኋላ።
ብሩክ እኚህ እናት ቤት ስለ ልጃቸው ስላደረገችው ነገር ለማውራት ሄደ። በመሃላቸው የነበረውን ንግግር እዚህ social media ላይ አጋ እንደምታዩ እናትየዋ በጣም ስሜታቸው ተነክቷል። ራሳቸውን መቆጣጠር እስከሚያቅታቸው ድረስ ያሉበትን ሁኔታ ከቪዲዮ መረዳት እንችላለን። በልጃቸው አልተደሰቱም፣ በተግባሯም አልረኩም፣ አልኮሩባት። ለማንኛውም ኦርቶዶክሳዊ ድንግል ማርያም እንደሚወዳት አንድ ሰው አንብተዋል፣ አዝነዋል። ደግሞም ይህንን ተግባር ያደረገችው ልጃቸው እንደመሆኗ ደግሞ ሌላ ሌላ የልብ ስብራት። እንዲህ አይነት የእናትን አንጀት የምታሳርር ልጅስ አይስጥ። መቼ እስከ ቪዲዮ እንዳያችሁት በልጃቸው ተግባር እጅግ አዝነዋል። አሁን ስለ ብሩክና ስለ እኚህ እናት ስላደረጉት ንግግር ላወራ ሳይሆን ስለ እናንተ ማህተብ አንገታችሁ ላይ አስራችሁ ልጁን attack ለማድረግ ብዙ ርቀት ስለተጓዛችሁ ነው የማወራው። እናንተን አስመሳዮች ብንላችሁ ይገልጻችኋል? አአ አይገልጻችሁ። ሌላ ቃል እንፈልግላችኋለን። ብሩክ ወደ ቤታቸው ሲገባ ያለ ፈቃዳቸው በራቸውን ሰብሮ ወይም አስገድዷቸው የገባ አስመስላችሁ ስላወራችሁ ስለ እናንተ ስለ ባለማህተቦች ነው የማወራው። እናንተን መሰሪዎች ብንልስ ይህ እንዴት ነው ይገልጻችኋል? ቆይ ግን ቲክቶክ ላይ እውቅና ማግኘት ፈልጋችሁ አልተሳካላችሁም ወይስ ምንድን ነው ችግር? መንፈሳዊ content በሚሰሩ ወንድምና እህቶቻችሁ ትቀናላችሁ? ቅናት የቅናት ስሜት አለባችሁ ወይስ ምንድን? ስትፈልጉ በየ comment ኡ የመጣችሁ ትሳደባላችሁ፣ ብዙ ብዙ ነገር ትላላችሁ። እንዲህ አይነት አጋጣሚ ስታገኙ ደግሞ ነጠላችሁን ገልብጣችሁ እየየ ትላላችሁ፣ ለመጣል ትሯሯጣላችሁ። አሁን እኔ መጠሪያችሁ ምን ብዬ እንደምጠራችሁ ነው ግራ የገባኝ እኮ፣ ወይ ጉድ። ሌላውስ እሺ ምናልባት የሚያመሳስለን ነገር ስለሌለ ሊወግን ይችላል፣ ልክ ነች ያደረገችው ብሎ ሊያጨበጭብላት ይችላል። የእናንተ ግን የማዕተብ አሳሪዎች ማሽቃበጥ አልገባኝ። ምንድን ነው የምታገኙት? የምር በምታደርጉት ነገር ትረካላችሁ? ስትፈልጉ ሰፋ ያለ ገደል መግባት ትችላላችሁ። እኛ ግን ድምጻችንን አናጠፋም።
እኔ ግራ የገባኝ እነዚህ ናቸው። እነዚህ ኦርቶዶክስ ነኝ ባዮች መስቀል ያንጠለጠሉ እውነት እመቤታችን ቅድስት ድንግል ማርያምን በምን አይነት angle እንደተረዱት እንግዲህ ዓለማዊ እናትን ናቀ፣ አጨናነቃት፣ አሳፈራት ብለው ይታሰር ብለው የጮሁ እንኳን እመቤታችን ቅድስት ድንግል ማርያምን ከምን አንጻር አይተዋት ነው? እውነት በጣም አሳፋሪ ነው። ይሄ ለዓለም አሳፋሪ ነው። ፕሮቴስታንትስ እመቤታችን ቅድስት ድንግል ማርያምን እውነት ኢየሱስ የምትሏትን የሰጠች አይደለችምን? በጣም ነው የሚያሳፍረው። የዓለም ሁሉ እናት ናት እኮ። ሔዋን ያጠፋችውን ኃጢአት እኮ አስተሰርያልን እኮ ክርስቶስን የወለደችልን እናት ናት እኮ። እቺ እንዴት አትከበርም? እንዴት በዚህ መልኩ ልትናቅ ትችላለች? በጣም አስነዋሪ ነው። ከዚህ በኋላ የምንመለከተው ወንድማችን ባሮስ ከመግባቱ ወይንም ከመታሰሩ በፊት ያደረገውን ቃለ መጠይቅ እንዲሁም እናትየው ቤት ሄዶ ያደረገውን ተግባር ከራሱ አንደበት እናዳምጣለን። ተመልከቱት።
እንዲሁ ወይ አልሞቅን ወይ አልበረድን፣ እንደዚሁ የሆነ በራድ ሆነን መቼ ነው እስከ መቼ ነው የምንቆየው? ስንት ነገር ማድረግ በሚገባን ሰዓት ዛሬም ድረስ ስለ ትንንሽ ነገሮች ውስጣችን ሰርጸው በቃ መዓት እናወራለን፣ የሆነ ነገር እናወራለን። እንዴ እቺ ቤተ ክርስቲያን እኮ አንድን መምህር መምህር ብላ ስትሾመው እውነትን ሊገልጥ ሐሰትን ሊያጋልጥ ነበር እኮ። ዛሬም ድረስ ግን ቀኝህን ሲመታ ግራህን ስጥ በሚል አንድምታ በሌለው ቃላት ኦርቶዶክሲያንን እያደነዘዙ ነጋሽ ሰይፍህን ወደ ሰገባው አስገባ እያለ እንዴ ክርስቶስ ያንን ነገር እኮ የተናገረው በነገራችን ላይ ሊቃውንቱ ሲተረጉሙት አስገባን ያለው ጣል አላለውም። ምክንያቱም ማንሳት ያለበት ጊዜ ሊኖር ስለሚችል። ያማል እኮ በጣም እኮ ነው የሚያመው። ሚዲያውን ስለተቆጣጠሩት ሊቃውንት የለም ብለው እኔ እኮ ነጋሽ ዝም ብንል ደስ ባለን እኮ ተናጋሪ አባቶች ቢኖሩ ኖሮ እንዲህ ባላለቀስን ነበር እኮ የሚያለቅሱ አባቶች ቢኖሩን እኮ። የመቅለብለቡ ነገር እኮ በእኛ የወረደው በእኛ ላይ ያለው እኮ መንጋውን የሚጠብቁ አባቶች እኮ ዝምታ እኮ ከፊት መቅደም የሚገባቸው ከኋላ ሌላው ይቅር ሌላው ይቅር ጥቁር ልበሱም የተባለው ጊዜ እኮ ምክንያቱ ምንድን ነበረ? ምክንያቱ እኮ አንድ ሲኖዶስ አንድ ፓትርያርክ አይደል መንበር ተነካ ተብሎ ነው አይደል? የቤተ ክርስቲያን ስርዓት ተነካ ተብሎ ነው። እመ አምላክ ወላዲተ አምላክ ወደዱም ጠሉም ጣፈጣቸውም መረራቸውም ጉዳዩ አነሰም በዛም እኛ ከኛ ከስርዓት በላይ ናት ወላዲተ አምላክ። የደም ስራችን ናት እሷ። እንዴ ታስታውሳለህ ነጋሽ? እንኳን ለወላዲተ አምላክ ጥብቅና ቆመን እኮ አይደለም አባቶቻችንን አትንኩብን ብለን እኮ ከማህበራት ህብረት ጋር እኮ ጠቅላይ ቤተ ክህነት እኮ 3 ቀን 4 ቀን አድረናል እኮ አባቶቻችን አይነኩም ብለን። እንዴት ይዘነጉታል? ይሄን እንዴት ይረሱታል? እንዲህ ይህን መርሳት ነውር ነው፣ ኃጢአት ነው፣ ወንጀል ነው፣ በደል ነው። እንዴት ይረሳል? ለእናንተ ቆመናል እንኳን አይደለም ለወላዲተ አምላክ።
ኦርቶዶክሳውያን ብሶተኛ ነን። ማዘዣ ወጥቶባቸው ወደ ሀገር ውስጥ እንዲገቡ የተነገራቸው፣ ሽፋን የተሰጣቸው፣ ሀገር ውስጥ ቆይተው እንዲበጠብጡ ፈቃድ የተሰጣቸው፣ በጥብጠው ሲወጡ ማዘዣው ተነስቶላቸው እንዲወጡ የሚደረጉ ጉልበተኞች ባሉባት ሀገር ውስጥ እናንተ ለምን ሄዳችሁ ብሎ መጠየቅ ህመም ነው ለኔ። ይህን የጠየቁ ሰዎች ራሱ ጥያቄ ይጠይቃል። የእውነት ለመናገር አድርጋችሁትም ቢሆን ደስ ይለኝ ነበር። ልጅቷን ይዛችሁ ለህግ አስረክባችሁም ቢሆን ኑሮ ደስ ይለኝ እናየው ነበረ። ሌላውን ጉዳይ ህግ እውነት ይይዛታል አይዛትም የሚለውን እጠይቅ ነበር። ህግ ወንጀለኛን ነው የሚፈልገው፣ በደለኛን ነው የሚፈልገው ወይስ በደል ያደረሱት ሰዎች ሽፋን ነው የሚሰጠው የሚለውንም እንመዝንበት ነበረ ቢሆን ኑሮ። ስለ ሁለት ምክንያት ነው የምለው። አንደኛ የእውነትም ስላጠፋች አለማመን ትችላለች። የምናምነውን ግን ማደናቀፍ አይጠበቅባትም። ሁለተኛው ደግሞ እናትየው ጭምርም ተባባሪ ናቸው። ልጄን እኮ ላድን አይደለም የኔንም እናት እንደዛ ስለሆነብኝ ሀገር ይወቅልኝ ይስማልኝ፣ ጩኸቴ የማይደረግ ነገር ስለተደረገ ነው ብለው ስለተናገሩ ነው። እናትየውም ተባባሪ ናቸው እኮ በሌላ ጎኑ። ለምን ከልጃቸው እናታቸው እመብርሃን ስለምትበልጥባቸው መጥተው የተናገሩት ያንን ነው። ሌላ ተአምር አይደለም። እነ ወሬ ሻጮች፣ ሸቅጦ አዳሪዎች፣ ወቅትን ጠብቀው ዘመን ያዘነበለላቸው ሰዎች ግን ምን አህያውን ፈርቶ ዳውላውን አይነት ልክ ነገር አንተ እንድትታሰር ከተቻለም እንድትሰቀል ሲወተውቱ ነበር። ይሄ ጥያቄ ነገም ቢሆን ቆም ብሎ መታሰብ መቻል አለበት ብዬ አስባለሁ። ከዛ ባለፈ ማህበራዊ ሚዲያ ላይ ደግሞ የአደባባይ ምሁር ናቸው ብሎ በአደባባይ እንዲመሰከርላቸው ያሰቡ ሰዎች ከአንዲት እናት ይልቅ የሁሉን እናት ማወዳደር ጀመሩና ደነገጥኩኝ። በጣም ገረመኝም በራሱ totally ድርጊቱ ሊወገዝ ይገባል። በነገራችን ላይ እኮ አለማወቃችን ነው እንጂ እመብርሃን ምስሏ ተቀደደ ብለን ልጅቷን አንጠልጥለን ህግ ቦታ ሳይሆን ሀገርም እኮ በአንድ እግሩ መቆም ነበረበት።
ጎረቤት ሀገር ሱዳን እኮ 25 ሳንቲም ዳቦ ላይ ጨመረ ብለው ነው መንግስት ላይ የተነሱት። እኛ እኮ ከ25 ሳንቲም የበለጠ ከዳቦ የበለጠች ናት እናታችን። ስላልገባ ነው። ቢገባ እንደዛ አይነት ጥያቄ አልነበረም የገባው ሰው። ስለዚህ ይህንን ጥያቄ የጠየቁት ሰዎች ገርሞኛልና መቼም social media ን ያዩታል፣ ምን ይሉታል። በመላው ዓለም አመፅ የሚቀሰቀሰው በትንሽ ጉዳይ ነው።
እንግዲህ ውድ ኦርቶዶክሳውያን ይህ በጣም ነው የሚያሳዝነው፣ በጣም አሳፋሪ ነው። ወንድማችን ባሮስ በተገቢው ሁኔታ በደንብ ነግሮናል እና እውነት በጣም ነው የሚያሳዝነው። የቤተ ክርስቲያንስ አባቶች የት ናችሁ? ለምንድን ነው እንዲህ ዝም ያላችሁት? ያኔ ሲኖዶስ ተደፈረ ብላችሁ ከከተማውን እንዳለ ጥቁር አስለብሳችሁ አልነበረ? እውነት ከሲኖዶሱ ስርዓት ከቀኖናው ስርዓት ይልቅ እመቤታችን ቅድስት ድንግል ማርያም አትበልጥምን? እውነት እውነት ግዴታ የእናንተ ስልጣን መነካት አለበት? አባቶች እንዲናገሩ ስልጣናቸው ላይ ካልተሄደባቸው በስተቀር ዝም እንዳሉ ነው የሚቀጥሉት። ግዴታ የእነሱ ስልጣን መነቃነቅ አለበት። እመቤታችን ቅድስት ድንግል ማርያም ስትደፈር ዝም፣ ያ ሁሉ ቤተክርስቲያን ሲቃጠሉ ዝም፣ ሲኖዶሱ ሲነካ ግን ጨዋችሁ ጥቁር ልበሱ አላችሁ። ዛሬ ያ ኃይል የት አለ? ለምንድን ነው ቤተክርስቲያንን ማታስከብሩልን? እባካችሁን አስከብሩልን እንዴ! እንዲከበር እንፈልጋለን እኛ። ይሄ ህዝብ ነው የሚከፍላችሁ፣ ይሄ ህዝብ ነው ምድዋዊ ምጽዋት የሚሰጣችሁ፣ ይሄ ህዝብ ነው። ይሄን ህዝብ ካላስከበራችሁ መቀመጣችሁ ምን ያደርጋል? የምናምንበትን ስዕል አድኖ ካላስከበራችሁ እዛ ጋር መቀመጣችሁ ገንዘብ ምን ያደርጋል? እባካችሁ አስከብሩልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።
ብንሰርቅም ባንሰርቅም እንኳን ክርስቲያን ሆን እመቤቴ እንኳን ኦርቶዶክስ ሆን።